ከ SBS ራዲዮ download በማድረጎ እናመሰግኖታለን። ሙሉ ፕሮግራሙን እንዴት ማድመጥ እንደሚችሉ ለመረዳት sbs.com.au/Amharic ይጎብኙ።
ዶክተር ሽመልስ ቦንሳ በስቶኒ ብሩክ ዩኒቨርሲቲ ዘመናዊ የአፍሪካ ታሪክና ፖለቲካ ጥናቶች ረዳት ፕሮፌሰር፣ የፊታችን March 1 123ኛው የአድዋ ድል በዓል በመላው ኢትዮጵያ ታስቦ ይውላል። የአድዋ ድል ለኢትዮጵያውያኖች ያስገኛቸው ፋይዳዎች ምንድን ናቸው?
በጣም አመሰግናለሁ አቶ ካሳሁን ይህንን እድል ስለሰጠኝ። የአድዋ ጦርነት እና ድል ገድል ታሪክ በተደጋጋሚ ከጦርነቱ በኋላ የምናከብርበት ምክንያት አሁን ላለንበት ዓለም፣ አሁን ላለንበት ሁኔታ ብዙ ጠቀሜታ አለው ብለን ስለምናምን ነው። ስለዚህ እነኝን እንግዲህ በሀገር ውስጥ ከሀገር ውጭም ያለውን ፋይዳ በሁለት መንገድ እንግዲህ ከፍለን ማየት እንችላለን። ይህንን ነገር በግልጽ ለመናገር መጀመሪያ ስለ ታሪክ ትንሽ እንኳን ብል ደስ ይለኛል፣ ከተፈቀደ ማለት ነው።
መልካም።
እሺ፣ እንግዲህ ኢትዮጵያውያንም ሆነን ሌሎች ሰዎች ታሪክን ለምንና እንዴት ያስታውሳሉ፣ እናስታውሳለን፣ ለምንስ እንዴትስ እናጠናለን? ብዙውን ጊዜ ወደ ታሪክ የምንመለሰው ታሪክን እየመረጥን የምናስታውሰውና የምንረሳው አንዱን ዘመን ወስደን ሌላውን የምንተወው አሁናችንንና የወደፊታችንን በምንፈልገው መንገድ መቅረጽ ስለምንፈልግ ነው ብዬ ነው የማስበው። ታሪክን እንግዲህ የመመርመር የመዘከር ስራ ብዙ ጊዜ ማስታወስ የሚገባን ነገር ምንድን ነው? ታሪኮቻችን በጣም ንብርብርነት ባህሪ ያላቸው ድርብርብ ታሪኮች አላቸው። ብዙ ጊዜ ታሪክን ለታሪክ ባለሙያዎች እንድንተወው ወይም ታሪክን ደግሞ ያለፈ ነገር አድርገን እንድናይ ነው የሚነገረው። ነገር ግን እንደዛ አይደለም። ቅድም እንዳልኩት ለታሪክን ትኩረት ሰጥተን የምናስታውሰውና የምናጠናው አሁን ያለንበት ሁኔታ በተለያየ መንገድ ይቀርጻል፣ ተጽዕኖ ያሳድራል ብለን ስለምናስብ ነው። ለምሳሌ አድዋን እንውሰድ። የአድዋ ትግልና ድል አንድ ትልቁ ፋይዳ በጊዜው ከነበርንበት ሁኔታ በላይ እንድናስብ፣ የተሻለ ማሰብ ማለም እንድንችል ማድረጉ ነው ብዬ አስባለሁ። በነጻነት ማለም መቻል፣ በዛም ህልም ላይ ተመስርቶ ሀገር ለመገንባት መነሳት ትርጉሙ የሚገባን አብዛኛው ከአውሮፓ ውጭ ያለው ዓለም ነጻነቱ ተነጥቆ ሀገሩን አጥቶ እንዳያልም ተከልክሎ የሌሎችን ህልም እንዲያልም እንዲኖር ተገዶ እንደነበር ስንረዳ ነው። በእርግጥ ምን አይነት ህልም አለምን፣ እንደ ህልማችንስ ኖረን የሚለው ጥያቄ እንዳለ መሆኑን ሳንዘነጋ ማለት ነው። የአድዋ ሀገራዊ ፋይዳዎች ብዬ እንደው እነኝን የሚከተሉትን ማስቀመጥ ይቻላል። አንደኛ፣ በዓለም ላይ ስለ ኢትዮጵያውያንና ስለ ኢትዮጵያ የነበረውን እይታ ቀይሮታል። እንደ ብዙ የአፍሪካ ሀገሮች ኢትዮጵያውያኖች ጥቁር በመሆናቸው ብቻ ከነጭ ያነሰ ህዝብ ተደርገው ነበር የሚታዩት። ነጮች ሁሉንም ነገር ማሸነፍ የሚችሉ ከሁሉም በላይ የሆኑ ህዝቦች ተደርገው ነበር የሚታዩት። ይህንን ነገር በአብዛኛው ወደ ተግባር ለውጠውታል። ማለትም ያ ከአውሮፓ ውጭ የነበረውን አህጉር ዓለም አንድ በአንድ ጦርነት አሸንፈው ማስገበር በቻሉበት ሰዓት አንድ ጥቁር የሆነች ብቸኛ ሀገር ከእነሱ ጋር ተዋግታ ነጻነቷን አስከብራ እንደ ሀገር መቆየት መቻሏ ስለ ኢትዮጵያ የነበረውን እይታ በጣም መሰረታዊ በሆነ መንገድ ቀየረው እና እንዳውም ብዙ ጊዜ ሲባል የነበረው ምንድን ነው፣ እቺ ሀገር ኢትዮጵያ የምትባለው ሀገር ነጮችን ማሸነፍ የቻለች ሀገር ምናልባት ጥቁር ሀገር ላትሆን ትችላለች። ምናልባት ሌሎች የፈጠሯት ሌሎች ከጥቁሮች በላይ የሆኑ ሀያል ሰዎች የፈጠሯት ሀገር ልትሆን ትችላለች። አንድ የፈጠሩት ቃል እንዳውም ምንድን ነው፣ ኢትዮጵያኖች ምናልባት የ black Caucasians፣ Caucasians እንግዲህ ማለት ነጭ ነው አይደለም? እና እነኚህ ነጭ አይደሉም ግን black ናቸው። ስለዚህ ሁለቱንም ይዘዋል። አንድ ጥቁር ናቸው፣ ሁለት የ Caucasian የነጮችን አይነትም ባህሪ ያላቸው። ስለዚህ ሁለቱን ያጣመሩ ከሌሎች አፍሪካውያን የተለዩ ወደ ነጭ የቀረቡ ተደርገው ሁሉ እንዲታዩ ሆኗል። ስለዚህ እይታችንን በሌላው ዓለም ላይ ስለ ኢትዮጵያ ያለው እይታ መቀየሩ አንዱ ትልቁ አድዋ ሀገራዊ ፋይዳ ነው ብዬ አስባለሁ። ሌሎቹ አንደኛ በሌሎችም ደግሞ ፋይዳዎች ብንመለከት ነጻነት የሚለው ሀሳብ ነው። ነጻነት ትልቅ ትርጉም ያለው ሀሳብ ነው እና አድዋ ለኢትዮጵያውያን የነጻነትን ምንነት በድጋሚ ያስረገጠ፣ ኢትዮጵያን በዓለም ዙሪያ በልዩ ዓይን እንድትታይ ያደረገ ትልቅ ታሪክ ነው። በተለይ ደግሞ የነጻነት ትርጉም የሚገባን ነጻነት ምን ያህል ውድ እንደሆነ የሚያስረግጥልን በዛን ጊዜ በመላው ዓለም ላይ ከአውሮፓ ውጪ አብዛኛው ዓለም በባርነት ውስጥ የነበረበት ጊዜ መሆኑን ስናቅ ነው እና አንዲት የነጻነት ነጸብራቅ አንጸባረቅባት ለሌሎች ሁሉ ምሳሌ እንድትሆን የቻለች ሀገር እቺ ብቻ ናት። ያ ማለት ትልቅ ትርጉም አለው ነጻነት። ሌላው ትልቅ ፋይዳ አንድነት የሚለው ሀሳብ አስረግጦ የወጣበት ነው። አድዋ በህብረ ብሔራዊነት ህብር በመስራት ሀገርን መፍጠር፣ ሀገርን መጠበቅ፣ ከወራሪ ነጻ ከወራሪዎች መከላከል እንደሚቻል ያስረገጠበት ነው። የአንድነትን ትርጉም በተደጋጋሚ ለሀገሪቷም ተወላጆች ለሌሎችም ዓለም ያስረዳ ያስረገጠ ትልቅ የታሪክ አጋጣሚ ነው አድዋ። ሌላውን የምወስደው ሀገርነት የሚለው ሀሳብ ነው። ስለዚህ ነጻነት አለ፣ አንድነት አለ፣ ሀገርነት የሚለው ብዙ ሀገራት እንግዲህ በጊዜያችን በተራ በተራ በኃያላን ሲዋጡ ምንነታቸው ማንነታቸው ሲጠፋ አንዲት ሀገር ጥቁር ሀገር ወራሪዎችን ተቋቁማ እንደ ሀገር መቀጠል ችላለች። ስለዚህ የሀገርነት ሀሳብ የአንድነትን ጥቅም የነጻነትን ትርጉም ያሳየ ትልቅ የታሪክ አጋጣሚ ስለሆነ አድዋ ትልቅ ቦታ ይኖረዋል በሀገር ጉዳይ ማለት ነው።
ከዓለም አቀፋዊው ጠቀሜታውስ አኳያ በሌሎች በተለይም ከጥቁር አፍሪካውያን ወይም ጥቁር አሜሪካውያን አንጻር ለነሱስ ያበረከታቸው ምን አስተዋጽኦዎች አሉ?
እንግዲህ የአድዋን ጦርነት ሌላው ትልቁ በተለየ ሁኔታ እንድናይ የሚያደርገን ነገር ምንድን ነው? የአድዋ ጦርነት በዓለም ላይ እንግዲህ ገናና የነበረው የነጭ ኃይል በጥቁሮች የተመታበት ትልቁ ጦርነት ነበር እና የጥቁር ሕዝብ በባርነት በሚኖርበት ዘመን አንዲት ጥቁር የሆነች አፍሪካ ሀገር ነጮችን ማሸነፍ መቻሏ ዜናው እና ትርጉሙ ከኢትዮጵያ አልፎ ጥቁር በሚኖርባቸው ዓለማት በአፍሪካም፣ በካሪቢያንም፣ በአሜሪካም ያስተጋባ ነው። ምንድን ነው ትርጉሙ ካለን አንደኛ ፈረንጆች ቅድም ለኢትዮጵያ የሰጠሁትን አይነት ትርጉም ይኖረዋል። ፈረንጆች ለጥቁር ሕዝብ የነበራቸውን ግምት እንደገና እኮ እንዲመረምሩ ነው ያስገድዳቸው። ጥቁሮች ታሪክ የሌላቸው ከሰው በታች የሆኑ ግማሽ ሰዎች ተደርገው በሚቆጠሩበት ዓለም አንድ ጥቁር የሆነ ኃይል የነጭን ኃይል መስበር መቻል ማለት ልክ ነጮቹ የነጮቹ ሽንፈት አድርገው እንደወሰዱት ሁሉ ጥቁሮቹ ኢትዮጵያውያንም ከኢትዮጵያ ውጭ ያለው ጥቁርም የጥቁሮች ድል አድርጎ ነው የወሰደው። ስለዚህ ለጥቁር ሕዝብ በተለይ ደግሞ ከጥቁርም አልፎ ለተጨቆኑ ሕዝቦች የሚሰጠው ትርጉም ቀላል አይደለም። ስለዚህ ኢትዮጵያ ማለት በተጨቆነው ሕዝብ በተለይ ደግሞ ጥቁር በሆነው ሕዝብ በባርነት በነበረው ሕዝብ ዘንድ የነጻነት ምሳሌ የነጻነት ትርጉም የያዘች ሀገር ሆና ነው የመጣችው። እንግዲህ ይህንንም ለማስተጋባት እንግዲህ በተለያየ አጋጣሚዎች በኢትዮጵያ ዙሪያ የሚያጠነጥኑ መሰባሰቦች ተፈጥረዋል። በቤተ ክርስቲያን በኩል ሊሆን ይችላል። ለምሳሌ የቤተ ክርስቲያኖቻቸውን ሁሉ በኢትዮጵያ ስም መሰየም ተጀመረ። በኢትዮጵያ ስም የተሰየመ ኢትዮጵያኒዝም የሚባል እንቅስቃሴ ሁሉ ተፈጠረ። በኋላም ደግሞ የአፍሪካ አንድነት የሚለው ሀሳብ ወይም ፓን አፍሪካኒዝም የሚባለው ሀሳብ በአፍሪካ ተወላጅ በሆኑ ሰዎች በአሜሪካና በካሪቢያን ሲጀመር በ19ኛው ክፍለ ዘመን ከአድዋ በኋላ እንደ ዋና ማጠንጠኛ ሀሳብ፣ ምሳሌ፣ ምልክት ሆና ስታገለግል የነበረችው ኢትዮጵያ ናት። ይህም ተጽዕኖ በኋላ ኢትዮጵያን የምትባል ሀገር ለመጠበቅ ወደ ኢትዮጵያን ተመልሶ ለመስፈር ቅድስቲቱ ሀገር ናት ብሎ ለማመን እንደ ዋና ምክንያት ሆኖ አገልግሏል። ለምሳሌ ከ40 ዓመት በኋላ የጣሊያን ጦር ተመልሶ ኢትዮጵያን ለመውረር ሲመጣ የተደፈረውን የነጭን ክብር ደፋሪዋን ሀገር በማፍረስ በመቅጣት ለማስመለስ በሞከረበት ሰዓት ያችን ጥቁሮች ምልክት የሆነችን ሀገር ከአደጋ ከጥቃት ለመከላከል የተነሳሳው ሕዝብ ኢትዮጵያዊ ብቻ ሳይሆን በመላው ዓለም ያለው ጥቁር ነበረ። ለምሳሌ እኔ ባለሁበት በዚህ በኒውዮርክ ከተማ ሀርለም በሚባለው አካባቢ ብዛት ያላቸው ጥቁሮች መሰለፍ ስለ ኢትዮጵያ መጮህ ብቻ ሳይሆን እየተመዘገቡ ለመዋጋት ሁሉ ቃል ሲገቡ ነበር፣ ገንዘብ ሲያዋጡ ነበር፣ ሲጸልዩ ነበር። እና እቺ ሀገር ኢትዮጵያ የምንላት ሀገር በኢትዮጵያውያኖች ብቻ ሳይሆን በጥቁሮች እና በተጨቆኑ ሕዝቦች ዘንድ ያላት ቦታ ትልቅ ነው። ድሮም የነበራት ቦታ በአሁኑም ሰዓት የያዘችው ቦታ ቀላል አይደለም። ለዛም ትልቁ ምክንያት የሚሆነው የአድዋ ጦርነት ነው።
ቀደም ሲል እንዳነሱት አድዋ ከወታደራዊ ድሉ ባሻገር ሀገራዊ እሳቤ ነጻነትን ትርጓሜ አስገኝቷል ብለዋል። እንዲሁም ህብረ ብሔራዊነትና የአንድነት ትርጓሜን ነቅሰዋል። በአሁኑ ወቅት ባለፉት 27 ዓመት ውስጥ በተለይም ኢትዮጵያ ውስጥ የብሔር ብሔረሰብ ፖለቲካ ተፈጥሯል። የማንነት ፖለቲካ የሀገሪቷም ፌዴራላዊ መዋቅር ያንኑ ተከትሎ የተዋቀረ ነው። በአሁኑ ወቅት ኢትዮጵያዊነትን ማዕከል አድርጎ የተነሳው የጠቅላይ ሚኒስትር አብይ አህመድ አስተዳደርም እንደዚሁ በኢትዮጵያዊነትና በብሔር ብሔረሰብ የማንነት ፖለቲካ ውጥረት ውስጥ ነው ያለው። ገና ሀሳቡ በእርግጥ ግዘፍ እየነሳ ነው። ኢትዮጵያዊነት የአንድነትና የህብረ ብሔራዊነት ስሜት ይህንን ትላንት አድዋ ውስጥ የወደቁ የተለያዩ ብሔር ብሔረሰብ አባላት እዛ ወድቀው አገራዊ እሳቤ ነጻነት ትርጓሜን ህብረ ብሔራዊነትና አንድነትን አጉልተው የመሰረት የጣሉ ዝክረ መታሰቢያ ከ123 ዓመት በኋላ ስናከብር ከዛሬው ወቅታዊ የፖለቲካ እንድምታ አኳያ እንዴት እናነጻጽረዋለን? የትላንትናውን የህብረ ብሔራዊነትና አንድነት፣ ዛሬውን ደግሞ የኢትዮጵያዊነትና በጎሳ ፖለቲካ መካከል ያለውን ውጥረት።
በጣም ነው የማመሰግነው። ያነሳኸው ጥያቄ በጣም በጣም ወሳኝ ጥያቄ ነው ብዬ አስባለሁ። ቅድም መጀመሪያ ላይ ስጀምር ለምንድን ነው ወደ ታሪክ ወደ ኋላ ተመልሰን ታሪክን ለማስታወስ የምንሞክረው? ምንድን ነው የሚያስፈልገን? የታሪክ ፋይዳ ጠቀሜታ ምንድን ነው የሚለውን ጥያቄ ለማንሳት ሞክሬ ነበርና ወደ ታሪክ እንግዲህ የምንመለሰው ወደፊት ለመሄድ ስለምንፈልግ ነው። የወደፊታችንን የተሻለ ለማድረግ ስለምንፈልግ ነው። ስለዚህ አድዋን ታሪክ እንግዲህ ላለፉት 123 ዓመታት ስናስበው ለምንድን ነው በተደጋጋሚ የምናስበው? ዓመትን እየጠበቅን በዚህች ቀን ከመላው ኢትዮጵያ የተሰባሰቡ እናትና አባቶች፣ ብዙ ጊዜ እናቶች የሚለውን ነገር ይረሳል። እናት አባት፣ ትልልቅና ትንንሽ ሰዎች በእድሜያቸው ማለት ነው፣ ሄደው የራሳቸውን ጥሪት ሰብስበው በእግራቸው ተጉዘው ከዓመት በላይ ቆይተው የተወሰኑ ሞተው ደምተው ቆስለው ያስጠበቋት ሀገር የምናስታውስበት ትርጉሙ ለእኛ የሰጡት አደራ ስላለ ነው። ምንድን ነው ከዛ የምንማረው ትልቁ ትምህርት? ይህን ሰፊ ሀገር፣ ህብረ ብሔራዊ የሆነ ሀገር፣ የተለያየ ቋንቋ የሚናገር ሀገር፣ የተለያየ ባህል ያለው ሀገር፣ ሀገር በሚለው አርበኝነት በሚለው ሀሳብ በሀገርነት ሀሳብ ተሰባስቦ ትልቅ ሀገር መፍጠር፣ ያችን የሚፈጥራትና ትልቅ ሀገር ከወራሪዎች መጠበቅ፣ የተሻለ ደረጃ ማድረስ እንደሚቻል ያሳየ ትልቅ የታሪክ አጋጣሚ ነው ብዬ ነው የማስበው። መሰባሰብን ያስቻለ ምን ያህል አንድነት የምንለው ሀሳብ ምን ያህል ግዙፍ የሆነ ሀሳብ እንደሆነ፣ በዛም አንድነት በምንለው ሀሳብ የተሰባሰበ ሀገር እንደማይሰበር ለውጪ ጠላት እንደማይንበረከክ ያስመሰከረ የገድል ነው አድዋ ድል ማለት ነው። ስለዚህ ያ ገድል በአሁኑ ጊዜ በተለይ ባለፉት 27 ዓመታት ውስጥ ያሳለፍንባቸው የታሪክ ጊዜያትን እንደገና እንድንመረምር ያደርገናል። ያንን የአድዋን ገድል ባሰብን ቁጥር በዛ ገድል ተሰባስበው በዛ ትልቅ የአንድነት ሀሳብ ተሰባስበው ያችን ሀገር የጠበቁት ሰዎች የሰሩትን ስራ እኛ መድገም እንችላለን ወይ ብለን እንድንጠይቅ ያደርገናል። ከነሱ የተማርነው ትምህርት አሁን አይሰራም ወይ ብለን እንድንመረምር ያስገድደናል። በተለይ በአሁኑ ሰዓት ብዙ የዓለማት ክፍል ወደ አንድነት ይመጣሉ። ወደ ትልቅ ሀገርነት እየመጣ ነው። የአውሮፓ ሀገራት፣ ትንንሽ ሀገራት፣ ትልልቅ ሀገራት ተሰባስበው የአውሮፓ ህብረት የሚባለው ፈጥረዋል። እኛም ባለንበት አህጉር ውስጥ ፓን አፍሪካኒዝም የሚባለው ሀሳብ ከአድዋ ጋር የተቆራኘ ሀሳብ ነው። ያ ሀሳብ አፍሪካ ውስጥ ያሉትን ሀገራት ሁሉ አሰባስቦ ወደ አንድ ትልቅ ሀገር እኮ ለመፍጠር የተሞከረበት ሀሳብ ነው እና ያ ሀሳብ አንዱ ምንጩ አድዋ ነው እና ያንን ትልቅ ሀሳብ በተለይ ደግሞ በአሁኑ ጊዜ ብዙ ዋጋ እያገኘ የመጣው ሀሳብ ኢትዮጵያ ውስጥ ለምን እንደማይሰራው፣ ለምንድን ነው በትልቅነት መሰባሰብ የማንችለው? በአንድነት መሰባሰብ የማንችለው? ኢትዮጵያዊ በሚለው ሀሳብ ዙሪያ ለምንድን ነው ሰብሰብ ብለን የትልቅ ሀገር መፍጠር፣ ለሁሉም እኩል የሆነች ሀገር፣ አንዱን አሳንሳ አንዱን ከፍ የማታደርግ፣ ሁሉንም የምትጠቅም፣ ለሁሉም ቦታ የምትሰጥ ኢትዮጵያን ለምንድን ነው መስራት የማንችለው? ያንን መስራት እንችላለን። የዛሬ 123 ዓመት እንደምንችል አሳይቷል። በእርግጥ በታሪክ ውስጥ እንግዲህ ቅድም እንዳልኩት ታሪክ እንግዲህ ብዙ ጊዜ የሚጨፈልቃቸው እውነቶች ይኖራሉ፣ የሚጨቁናቸው ታሪኮች አሉ። ከዛ ውስጥ ገነው የሚወጡ ትርክቶች ይኖራሉ። ግን ብዙ ጊዜ ትልልቅ ታሪኮች፣ ትልልቅ የምንማራቸው ትምህርቶች ይሰጡናል። እኔ አድዋን እንግዲህ በዚህ መልክ በአሁኑ ሰዓት የማየው ትልቅ ሀሳብ እንኳን ለኢትዮጵያ ከኢትዮጵያም አልፎ ለጥቁሮች፣ ወደ ጥቁር ወንድሞቻችን እህቶቻችን በአፍሪካም ላሉት ከአፍሪካም ውጭ ላሉት ሁሉ እንደ ማሰባሰቢያ ሀሳብ ሆኖ የሚያገለግል ነው። ስለዚህ ያ በአሁኑ ሰዓት ፈተና ላይ ነው። ያ ሀሳብ ፈተና ላይ ነው። በተለይ ደግሞ ይሄ የብሔር ብሔረሰብ ፖለቲካ በኢትዮጵያ ውስጥ ገናና መሆን ከጀመረበት ካለፉት 27 ዓመታት ጀምሮ ኢትዮጵያዊነት የሚለው ሀሳብ ብዙ ፈተና ውስጥ ነው። ብዙ ጥያቄዎች አሉበት። ጥያቄዎችን እንደ መጥፎ ነገር አላያቸውም። ምክንያቱም እንደዚህ አይነት ጥያቄዎች ወደፊት መፍጠር ለምንችለው ሁላችንም ለምታስተናግድ በእኩል ዓይን ለምታይ ሀገር እንደ አንድ ትልቅ ግብዓት ሆኖ ያገለግላል። ግን ማጠንጠኛ መሆን ያለበት ሀሳብ አንድነት፣ ከብሔር ብሔረሰብ በላይ፣ ከቋንቋ በላይ፣ ከእምነት በላይ፣ ከአካባቢዊነት በላይ የሆነ ትልቅ ሀሳብ ኢትዮጵያዊነት የምንለው ሀሳብ ሁላችንንም እኩል ሊያስተናግድ የሚችል ትልቅ ሀሳብ አለ። በዚህም ሀሳብ ዙሪያ ተሰባስቦ ሕዝብ ሞቷል፣ ቆስሏል፣ ተዋግቷል፣ ደምቷል። በዛ ሀሳብ የተፈጠረች ሀገር አለች። አሁንም ያ ሀሳብ እንደገና ተሰባስበን ትልቅ ሀገር ለመስራት በተለይ ደግሞ በአሁኑ ሰዓት በጣም ፈታኝ ውድድር በበዛበት ዓለም አሸናፊ ሆነን እንድንወጣ የሚያስችል ሀሳብ ነው። ስለዚህ አሁን በተለይ ወሳኝ ጊዜ ላይ ያለነው እንደ አድዋ ያሉ ገድሎች እነሱ የሚያስተምሩን ትምህርቶች ትልቅ ዋጋ መስጠት ያለብን እንደገና መመርመር እንደገና ማየት ያለብን ጊዜ ነው ብዬ አስባለሁ።
ሌላው በተለይም በምዕራቡ ዓለም የአንደኛውና ሁለተኛ ዓለም ጦርነት ወይም የሌሎች የጦርነት ገድል የተፈጸመባቸው ቀናት ሲዘከሩ በትልቅ አጀብ በትልቅ ወታደራዊ ሰልፎች በሚከበሩበት ወቅት እንደዚሁ ብርቱ ትችት ይገጥማቸዋል። በሌሎች ዘንድ ይህ የትላንትን የገናናነት ማንጸባረቂያ ነው። ሁለተኛ ደግሞ ለአሁኑ ወታደሮችን ለመቅጠር ምዕራቡ ዓለም በተለይ ችግር ውስጥ ስለሆነ ወታደሮችን መመልመያ አጀንዳ ሆኖ ነው የሚወሰደው። ለዛ ነው በርካታ ሚሊዮን ብሮች የሚጠፉት በየዓመቱ። ከዛም ባሻገር ጦርነትን ግሎሪፋይ ማድረግ ወይም ማግነን ነው። ይህ አግባብ አይደለም። መከበር መዘከር ካለበት በተወሰኑ ቦታዎች ያለ ብዙ ግርግር መፍጠርና ያለ ብዙ አጀብ መሆን አለበት ብለው የሚከራከሩ አሉ። በእርግጥ እንደዚህ አይነቱን ታላላቅ ወታደራዊ ገድሎች የተፈጸመባቸው ቀናት ሲከበሩ በአንድ በኩል ጦርነትን ማግነን እንደ መልካም ተግባር አድርጎ አግኖ ማቅረብ ነው ተብሎ ለሚተቸው ትችት ተቀባይነት ይኖረዋል። በሌላ በኩል የሀገር ፍቅር ስሜትን የማሳደጊያ መንገድ ነው። በእርግጥ ለመንግስት በዛም ነው የሀገር አንድነት እንዲጸና የሚደረገው። ለመከላከያም ሰራዊት በእርግጥ እንደሚባለው ለመመልመያም ማጀገኛ የሚሆንም አንዱ መንገድ ነውና የዚህ አይነት ትችቶችን በተለይ በምዕራቡ ዓለም የሚሰነዘሩትን እንደምን ያዩታል? በእኛ ሀገር እንኳን የዚህ አይነቱ ነገር የተለመደም አይደለም።
ልክ ነው። በተለይ በምዕራቡ ዓለም በተለይ ደግሞ ምዕራቡ ዓለም ብቻ ሳይሆን በምስራቁ የአውሮፓ ክፍል ባሉ ሀገሮች በስፋት የሚደረግ ድርጊት ነው። ትልልቅ በዓሎቻቸውን በትልልቅ ሰራዊት ታጅበው በዘመናዊ መሳሪያ አጅበው ሲያከብሩት እናያለን። በቅርብ ጊዜ ለምሳሌ የሶቪየት ራሻ የሁለተኛውን የዓለም ጦርነት ድል የአርበኝነት ታሪኳን እጅግ ዘመናዊ የሆነውን መሳሪያ እና ጦር በአደባባይ በማውጣት ታከብረዋለች። በተመሳሳይ ሁኔታ ቻይናም እንደዚህ ነው እና የተለያዩ ሀገሮች እንደዚህ ያደርጉታል። ምንድን ነው ከዛ ውስጥ እኔ የምወስደው ትልቁ ነገር በተለይ ደግሞ ኢትዮጵያ ማድረግ ያለባት ወይም የምታደርገው ስናደርገው የነበረው የባህሎቻችን ዋናው ማጠንጠኛው ሀሳብ ምንድን ነው? የምናከብረው የምንዘክረው ትልቅ ሀሳብ ምንድን ነው ነው ዋናው ሀሳቡ ነው። ከመሳሪያው ጀርባ ተሰልፎ ከሚሄደው ጦሩ ጀርባ ያለው ትልቁ ሀሳብ ምንድን ነው ነው እና ብዙ ጊዜ ለምሳሌ የአድዋን ጦርነት ስናስብ በአድዋን ጦርነት ለማሰብ ከምናወጣው ሰራዊት ወይም መሳሪያ ወጪ በላይ ትልቁ ሀሳብ ቅድም ያልናቸው ስለ አንድነት፣ ስለ ነጻነት፣ ስለ ሀገርነት፣ ስለ አርበኝነት የሚሰብክ የሚያስተምረን ትምህርት ስላለ ነው በየጊዜው እነኝህን ትልልቅ በዓላት የምንዘክረው የምናከብረው። ስለዚህ ዋናው ትልቁ ማጠንጠኛው ሀሳብ እሱ ነው መሆን ያለበት። በሌላ በኩል ግን እነኚህ መሳሪያዎች በወጡ ቁጥር ታንኮቹ፣ አውሮፕላኑ፣ እንደገና ደግሞ ሰራዊቱ ወጥቶ ባከበረ ቁጥር ምንድን ነው ትርጉሙ? ትርጉሙ በአንድ በኩል እንግዲህ የሀገርነት የሀገር ግንባታ ስራ አንድ ጊዜ ተሰርቶ የሚያበቃ ነገር አይደለም። የሀገር ግንባታ ስራ በየጊዜው የሚቀጥል የሚታደስ በየጊዜው መቆስቆስ ያለበት ስራ ነው። ስለዚህ ለዛ የሀገር ግንባታ ስራ ደግሞ እነኚህ ብሔራዊ በዓሎች ወሳኝ ናቸው። እነኛ ብሔራዊ በዓሎች ደግሞ ሀገሪቷ ምን ደረጃ ደረሰች፣ በተለይ ደግሞ በመሳሪያ በኩል ሀገሪቷን ድንበር የሚጠብቀው፣ የሀገሪቷን ሕልውና የሚያስከብረው ሰራዊትና መሳሪያው ምን ደረጃ ደረሰ፣ ሀገሪቷ በስልጣኔ የት ደረጃ ነው ያለችው፣ ጦሩ ምን ያህል ዘምኗል የሚለውን ሀሳብ በሕዝቡ ዘንድ በዜጎች ዘንድ በየጊዜው ለማሳየት እንደ ዋና ምልክት ሆኖ ያገለግላል፣ አጋጣሚ ሆኖ ያገለግላል። ያ ዝግጅት የጦሩ የመሳሪያው ዝግጅት ለሀገሪቷ ብቻ ሰዎች ብቻ ሳይሆን የሚታሰበው ለሌሎች ለዓለምም ነው። ዓለምም እኛ የደረስንበትን ደረጃ፣ የጦራችንን ዝግጅት፣ የመሳሪያችንን ጥራት፣ የአንድነታችንን ጥልቀት የምናሳይበት አጋጣሚም ነው ተብሎ ይታሰባል። ስለዚህ ያ አጋጣሚ ትልቅ ስራ የሚሰራበት ስራ ነው። ትልቅ ስራ ይሰራበታል። ትልቁ ስራ ምንድን ነው? የመንግስትን ጥንካሬ ከማሳየት በላይ የሀገር ስሜት፣ የአርበኝነት ታሪክ ጥልቀቱን ምን ያህል መሰረት እንዳለው፣ ምን ያህል ተቀባይነት እንዳለው የሚታይበት ትልቅ መድረክ ነው። ትልቅ አጋጣሚ ነው። በእርግጥ አንዳንድ ሀገሮች መሳሪያ ለመሸጥም ይጠቀሙበታል። መሳሪያቸውን ጥራት በማሳየት እነኛ ሀገሮች የሚሰሩት መሳሪያ ምን ያህል ዘመናዊ ነው በማለት ሌሎች መሳሪያ የማይሰሩ ሀገሮች ለመግዛት እንደ advertisement፣ እንደ ማስታወቂያ ሊጠቀሙበት ይችላሉ። ስለዚህ የንግድም ሀሳብ አለው። ከንግዱ ሀሳብ በላይ ግን ዋናው የሀገር ግንባታ ስራ የማህልቅ ስራ ነው እና በየጊዜው እነኚህ የታሪክ አጋጣሚዎች በዓላት ምክንያት በማድረግ የሚከበርበት ስርዓት ነው ብዬ ነው የማስበው። በአሁኑ ሰዓት ወቀሳው በተለይ የጦርነት ጉልበተኝነትን ማሳያ አጋጣሚ ሆኖ ይወሰዳል። በተለይ ደግሞ የሰላም ኃይሎች በየዓመቱ የሚካሄደውን የጦርና የመሳሪያ ዝግጅት ችግር አለው፣ ጦርነት ናፋቂነትን ነው በሚል ይወቅሱታል። በተለይ በአውሮፓ ውስጥ በጣም የተለመደ ወቀሳ አለ። ግን በብዛት ደግሞ ሀገሮች እና ዜጎቻቸው ይህንን ጊዜ አጋጣሚ ይፈልጉታል። ምክንያቱም የሚዘክሩት እውነት ይኖራቸዋል አላቸው። ለዛ እውነት የሞቱ የቆሰሉ ዘመዶች፣ ወገኖች አሏቸው። ስለዚህ እነኝህን በዓላት ይፈልጓቸዋል። የሀገራቸውን ቀጣይነት፣ አንድነት፣ አርበኝነትም በየጊዜው ማስታወስ፣ መዘከር፣ ማጀገን አለባቸው። ስለዚህ እነኝህን አጋጣሚዎች ይፈልጓቸዋል።
ዶክተር ሽመልስ ቦንሳ በስቶኒ ብሩክስ ዩኒቨርሲቲ ዘመናዊ የአፍሪካ ታሪክና ፖለቲካ ጥናቶች ረዳት ፕሮፌሰር፣ ስለ ቃለ ምልልሱ እናመሰግናለን።
እኔም ይህን አጋጣሚ ስለሰጠኸኝ በጣም አመሰግናለሁ። እንግዲህ መልካም የአድዋ በዓል ለአንተም ለሁላችን ይሆነልን።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር። የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ። እንዲሁም ድረገጻችንን በመጎብኘት on demand እና በኤስቢኤስ ራዲዮ mobile app ማድመጥ ይችላሉ። ድረገጻችንን sbs.com.au/Amharic ን ይጎብኙ።